ትሰሚኛለሽ? እማዬ፣ አባዬ፣ አያቴ እንደፈለግሽ ማድረግ ትችያለሽ። ዋጋ ካወጡልሽም ወስደሽ ሽጫቸው።
ምናሴ አነክኝ እኮ።
ሰላምን እስከ ዛሬ ከፍ ዝቅ አድርገሽ ስትናገረ ዝም ያልኩሽ ፈርቼሽ እንዳይመስልሽ እርግብ።
ኧረ በእናትህ በፈጠረ ገደልከኝ እኮ።
ከዚህ በኋላ ሰላም አይደለም ክፉ ቃል ልትናገር ቀና ብለሽ ስታይ እገልሻለሁ። እርግብ፣ ሰማሽኝ አይደል እርግብ?
ገሎኝ ነበር እኮ። ምን አይነት ሰይጣን የሆነ ቤተሰብ ነው። አንድ ደህና ሰው።
አባዬ እውነት ይቅርታ አደረክልኝ?
እንዴት አላደርግልሽ? አለሜ እኮ ነሽ።
አባዬ እኔ እኮ ተስፋ ቆርጠ የተውከኝ መስሎኝ ልሄድ ነበር።
ወዴት ነው የምትሄጂው?
አባዬ በእኔ ተስፋ ከቆረጠ ወደ ደሴ መሄዱ አይቀርም ብዬ እኔም ወደዛ ልሄድ ነበር።
ወላጅ እኮ በልጁ ምንም ቢከፋው መጨከን አይችልም።
እሱንማ እስከ ዛሬ ማውቅ ነበር። በዚህ ጸባችን ግን አባዬ የተወኝ መስሎኝ ነበር።
እኔም ሆንኩ እነ ምናሴ ምንም ይፈጠር ምንም በእናንተ መካከል መግባት አንፈልግም።
እናንተ እኮ ምንም አላደረጋችሁም። እኔ ነኝ በራሴ ጊዜ አባዬን ያስቀየምኩት።
በእኛ ምክንያት ነው የተናገርሽው። ሀኒዬ፣ አንቺ እኮ በጣም ጠንካራ ልጅ ነሽ። እኔ እንኳን ካወቅኩሽ ጀምሮ በጣም ከባባድ ችግሮችን እኮ አልፈሻል።
አዎ ሀንዬ፣ እናትሽ ትክክል ናት። ዝም ብዬ ነው ቸኩዬ የፈረድኩብሽ። ለምን እንደዛ እንዳልሽ ማወቅ ነበረብኝ።
አባዬ እናትሽ ነው ያልከው?
አዎ፣ እኔ እናትሽ አይደለሁም እንዴ?
አዎ እሱማ እናቴ ነዎት።
በይ ነይ፣ እኔንም ቀፊ። ከዛ ደግሞ ቁጭ ብለን እንጫወታለን።
ምናሴ ይቅርታ ጠይቃት።
አባዬ ምን ሆነሃል?
አሰማኝም እንዴ? ይቅርታ ጠይቃት አልኩ እኮ።
ኧረ አባዬ ተረጋጋ፣ እየተቆጣኝ እኮ ነው።
ይቅርታ ጠይቃት አልኩ እኮ።
ቆይ አባዬ ምን እያደረክ ነው?
ዝም በሉ እናንተ። ከእሱ ጋር ነው ንግግሬ።
አባዬ ተወው በቃ አታስጨንቀው።
ለምንድን ነው የምተው? ይቅርታ ጠይቃት እኮ እያልኩ ነው።
ለምን ነገሩን አትነግረን መስፍን?
ያጠፋውን እሱ ያውቃል። ይቅርታ ትጠይቃታለህ ወይስ አትጠይቃትም? አሁን
ይቅርታ አድርግ።
ምን ችግር አለው ወንድሜ?
ይህን ነገር እኔ፣ አንቺ፣ አባዬ ብቻ ነው የምናውቀው። ትመረመራላችሁ፣ ልጅነትሽ ይታወቃል።
ምናሴ እኔ አንተና ሰላምዬ ካመናችሁኝ ይበቃኛል። በድጋሚ ከትዬ ጋር ሌላ ጸብ ውስጥ አትክተተኝ።
ሀንዬ እባክሽ ስሞትልሽ፣ ወንድምሽ ከሆንኩኝ እሺ በይኝ።
ወይኔ ምናሴ ግን ቆይ ከትዬ ጋር ብጠላም ትጠቀማለህ?
እሱን አትጨነቂ፣ እኔ ሁሉንም ኃላፊነት ወስዳለሁ።
እሺ በቃ ካልክ ተስማምቻለሁ።
እንደማጨክኝ እኮ ተስፋ አድርጌ ነበር። በቃ ያመጣልሻለሁ። እሺ።
እሺ።
ማነሽ እርግብ?
አቤት እህቴ፣ አንቺንም ልቀፍሽ?
አይ አይ፣ መጀመሪያ መድኃኒቱን ስጭኝና አልጠጣ።
የምን መድኃኒት?
ለዚህ ማህበረሰብ የጋትሽውና።
ምን እያልሽ ነው ሰላምዬ?
እውነቴን እኮ ነው። መጀመሪያ እማዬ ነበረች የምትሽቆጠቆጥልሽ፣ አሁን ደግሞ እነሱ ተተኩ። ያው ለእነሱ የሰጥሻቸውን መድኃኒት ለእኔም ስጭኝ ብዬ እኮ ነው።
አረ እንደዚህ አይባልም ሰላምዬ፣ ተይ።
ነገርኩሽ እንግዲህ ምናሴ ትላንት እንደዛ አንገቱን አስደፍተሽው ዛሬ እንደዚህ መሆን ነበረበት?
ሰላምዬ እህቴ አይደለች? ምንስ በሆንላት ምን ችግር አለው?
ለነገሩ እኔ ምን አገባኝ? ለምን ከፈለጋችሁ አዝላችሁ አታዞሩ።
አቶ መስፍን እንግዲህ ሀናን በስተመጨረሻም የፀጉር ዲኤንኤ ምርመራውን ለማድረግ ወስነዋል ማለት ነው። ስለዚህ ከዚህ በፊት ምርመራ እንዳደረገችና ምርመራው ግን የውሸት እንደነበር ለዶክተሯ በመንገር ሀና አሁን ላይ ከአባቷ ከአቶ መስፍን ጋር በመሆን በፀጉሯ የዲኤንኤ ምርመራውን ለማድረግ እንግዲህ ዝግጁ ሆነዋል። ስለዚህ አሁን ላይ ዶክተሯ ያው እንደሚታወቀው ምርመራው ቀስ ብሎ ነው የሚመጣው ስትላቸው አቶ መስፍን ግን የአስቸኳይ ምርመራ እንዲደረግና ወዲያውኑ ውጤቱን አውቀው ለመገላገል ብርም ቢሆን እከፍላለሁ በማለት ተስማምተዋል ማለት ነው ከዶክተሯ ጋር። ስለዚህ በስተመጨረሻም ሀና የአቶ መስፍንና የወይዘሮ ሜላት ልጅ መሆኗን የምታረጋግጥበት ቀኑ ደረሰ ማለት ነው። ስለዚህ መቼም ዶክተሯ የወይዘሮ ባዩሽ እጅ አለባት ብዬ አላስብም። ወይዘሮ ባዩሽም ዶክተሯ ልታገኛት አትችልም። ለምን? አቶ መስፍን በሚስጥር ነው ከሀና ጋር ይህንን ምርመራ ያደረጉት። ስለዚህ ይሄ ምርመራ አሁን ላይ በድብቅ የአስቸኳይ የዲኤንኤ ምርመራ አድርገው ውጤቱ ሀና የአቶ መስፍን ልጅ መሆኗን የሚያረጋግጥ ከሆነ ፊልሙ በጣም ውበቱ እየጨመረና የሀና እውነት የሚረጋገጥበት ቀን መድረሱን ያሳያል ማለት ነው። ስለዚህ አቶ መስፍን ምንድን ነው ያደረገው? ምናሴን እንግዲህ ይቅርታ ጠይቃት እርግብን በማለት ምናሴ ላይ ጮሆበታል። ስለዚህ ምናሴ ጥፋተኛ ሳይሆን ጥፋተኛነቱን አምኖ ይቅርታ እንዲላት እርግብን በመጠየቁ ግራ ገብቶት ነበር። ግን አቶ መስፍን ይህንን ያደረገው የሆነ ዓላማ እንዳለውና ሀናን የዲኤንኤ ውጤቱን እንዲያሳምንለት ስለፈለገ ነው አቶ መስፍን። ስለዚህ ያው አቶ መስፍንም ይህንን ሲነግረው ምናሴም በደስታ እሺ ብሎ ሀናን አሳምኖለት ሀናን በድብቅ የዲኤንኤ ውጤቱን እንግዲህ ለማድረግ ሞክረዋል ማለት ነው። ስለዚህ ከዚህ በኋላ የእርግብ ማንነት በስተመጨረሻውም ታወቀች ማለት ነው። እርግብ የእነሱ ቤት ልጅ አለመሆኗን በደንብ የሚያረጋግጥበት ቀን ደረሰ። በሚቀጥለው ክፍል እርግብ 100% የእነሱ ልጅ እንዳልሆነች ትታወቃለች። ግን እውነት አቶ መስፍንና ሀና ይሄንን በሚስጥር ይዘውት፣ አቶ መስፍንም በሚስጥር ወረቀቱን ይዘውት ትክክለኛ አቶ መስፍን ሀና የእሱ ልጅ መሆኗን አውቆ እርግብን ግን ወዲያውኑ እርምጃ ይወስዱባታል ወይስ ለወይዘሮ ሜላት ሳይናገሩ በሚስጥር ፊልሙን ለማራዘም ቴክኒክና method በመጠቀም ትንሽ ያንዛዙታል ብላችሁ ታስባላችሁ? እስቲ ሀሳብ አስተያየታችሁን በ comment ጻፉልኝ። እንግዲህ ወይዘሮ ሜላትና አቶ ኖላዊ አንድ ላይ ተገናኝተዋል። እንግዲህ አቶ ኖላዊ የሀና ፎቶ እንዳለና በልጅነቷ እየሳቀች እያገጠጠች ያልተነሳችበት ቦታ የለም፣ ሁሉም ቤት ፎቶ አለ በማለት ፎቶውን እንደሚያመጡላትና ፎቶውን እንደሚያሳዩት ቃል ገብተውለታል። ስለዚህ የሀናን ፎቶ ግዴታ በአካል በአውቶቡስ ተራ መቀበል አለበት ብዬ አላስብም። አቶ ኖላዊ በዚህ ዘመን በቴሌግራም የድሮ የተነሳችበትን ፎቶ በማስላክ ፎቶዋን በሞባይል ያሳያቸዋል ብዬ አስባለሁ። ስለዚህ የድሮ ፎቶዋ ላይ ሀና ያ መስቀል ስለሚኖራት ያ መስቀል አድርጋ የተነሳች ፎቶ ማረጋገጫው ለወይዘሮ ሜላትም ይሄ አንድ ምክንያት ይሆንላታል። ስለዚህ ሀና የወይዘሮ ሜላት ልጅ መሆኗን ታረጋግጣለች ማለት ነው። ወይዘሮ ሜላትም ልጇ መሆኗን ሀና ታረጋግጣለች። ስለዚህ አቶ መስፍን በዲኤንኤ ውጤት በድብቅ፣ ወይዘሮ ሜላት ከአባቷ የድሮ ፎቶን በመቀበል በድብቅ ሀና ሁለቱም ልጃቸው እንደሆነች ያረጋግጣሉ። ግን ወይዘሮ ሜላትም ሆነች አቶ መስፍን ይህንን ያደረጉበትና ያወቁትን ሚስጥር ተነጋግረው እርግብ ላይ የሆነ እርምጃ ይወስዱባታል ወይስ እርግብን ምንድን ነው የሚያደርጓት? ወይስ እርግብ ቀድማ እንደለመደችባት እነሱ ተደብቀው ሲያወሩ ሰምታ ውጤቱ ትክክል እንደሆነና እርግብ ልጅ አለመሆኗን ስታወቅ በራ ትጠፋለች? ምንድን ነው የምታደርገው? እስቲ ሀሳብ አስተያየታችሁን በ comment እየጻፋችሁ። እንግዲህ አሁን ላይ ኖላዊ ድራማ የሚያጓጓው part እንደቀጠለ ቀጥሏል ማለት ነው። ለምን የሀና እውነት እስከ ዛሬ ድረስ ስንጠብቀው የነበረው እውነት ሀና የነ ወይዘሮ ሜላት ልጅ መሆኗን የምታረጋግጥበት ጊዜ ቀኑ ረዝሞብን በጣም ፊልሙን አስደብረውን ነበር። ግን አሁን ላይ የሀና እውነት እውነታው የሚገለጥበት ቀን ደርሷል ማለት ነው። ስለዚህ ወይዘሮ ሜላት ለእርግብ ያን ቤት አለመግዛቷ በጣም ደስ የሚላት ይመስለኛል። ወይዘሮ ሜላትም አሁን ላይ ለእርግብ ያላት አመለካከት በጣም ተቀይሯል። አቶ መስፍን ለእርግብ ያለውን አመለካከት ስታይ፣ ምናሴም ለእርግብ ያለውን አመለካከት ስታይ፣ ወይዘሮ ሜላት ለእርግብ ያላት አመለካከት በቀነሰና እርግብን ማመን ካቆመች በኋላ የእነሱ መቀየር በጣም አስደንግጧት እነሱን ግራ ሲያጋቧት አይተናል ማለት ነው። ስለዚህ አሁን ላይ ወይዘሮ ሜላት እርግብ ልጇ አለመሆኗን ስለምታውቅ እያስመሰለችና እርግብን እያጠመደቻት ፈተና ውስጥ ከታታለች። እርግብ ግን እራሷን ስለምታውቅ የእነሱ ልጅ አለመሆኗን ስለምታውቅ ማንንም ሰው አታምንም እዛ ቤት። ስለዚህ የሚያሳዩዋትን act በሙሉ ውሸት ነው ብላ ስለምታስብ የራሷን ቀድማ ለመገኘት ዘዴዋን ወይም እነሱን የሚያሳምን መንገዶች ወይም ሀናን የሚያበላሽባትን ወይም ሀና የእነሱ ልጅ አለመሆኗን የሚያረጋግጥ ምክንያቶች በመፍጠር እነሱን ማደናበሯን ለመቀጠል እንግዲህ እያሴረች አይተናል ማለት ነው። ስለዚህ አሁን ላይ ወይዘሮ ባዩሽ እንግዲህ ምን እንደምትሆን ምን እንደሚወጣት አብረን ነው የምናየው። እርግብ የእነሱ ልጅ አለመሆኗን ከተያዘች እና ካፋጠጧት ማን ነው እዚህ ቤት ገብተሽ እንደዚህ እኛ ላይ እንድትጫወቲብን ሊያደርግ የቻለው ብላ ብትጠየቅ እርግብ ወይዘሮ ባዩሽ ናት እንድገባ ያደረገችኝ፣ እኔ ምንም አውቀው ነገር የለም፣ እኔ ከባህር ዳር ነው የመጣሁት ብላ እውነቱን የምታወራ ከሆነ ወይዘሮ ባዩሽ ሴራዋ ይጋለጥና ወይዘሮ ባዩሽም ለዚህ ተግባሯ ዋጋ ያስከፍሏታል ብዬ አስባለሁ። ለምን እቤቱን በጥብጣ እቤታቸውን በሙሉ አተራምሳለች። ስለዚህ የወይዘሮ ባዩሽ ድፍረት በጓደኛዋ ላይ ይሄን ማሰቧና ጓደኛዋን ለመጉዳት ይሄን ያህል ጥግ ድረስ መሄዷ ዋጋ ትከፍልበታለች ብዬ አስባለሁ። እርግብም የአክስቷን ወሬ ሰምታ ቤት ውስጥ በመግባት በመበጥበጥ ልጅ ነኝ በማለት በውሸት አታላ መኖሯ እርግብም ዋጋ ትከፍላለች። ግን እርግብ ምናልባት እነሱ ቤት ስለምትሆን ይህን ሚስጥር ከሰማች በራ ትጠፋለች ብዬ አስባለሁ። ስለዚህ በስተመጨረሻም እንግዲህ ስንጠብቀውና ስንፈልገው የነበረው መስፍን ተደብቆም ቢሆን ከሀና ጋር የዲኤንኤ ምርመራ ማድረግ አለበት እያልኳችሁ በጣም ብዙ ጊዜ በተደጋጋሚ የማወራው ወሬ ተፈጽሟል ማለት ነው። ስለዚህ አቶ መስፍን እንግዲህ በድብቅ ሀናን ለማስመርመር ሄደው ሙከራቸውን ጀምረዋል። የዲኤንኤ ውጤት ሲመጣ ሀና የአቶ መስፍን ልጅ መሆኗ ሲረጋገጥ ያኔ ጉድ ይሆናሉ ብዬ አስባለሁ። ቀጣዩ part የእርግብ ውሸተኝነቷን እንዲሁም ማን እንደላካት የምታረጋግጥበትና እርግብ ለስራዋ ዋጋ የምትከፍልበት time የሚመጣ ይመስላችኋል? እስቲ ምንድን ነው ይመስላችሁ? ሀሳብ አስተያየታችሁን በ comment ጻፉልኝ። ወይዘሮ ሜላት እንግዲህ አቶ ኖላዊን ካወራቻቸው በኋላ ሀና ሀሴት እንደሆነች በማመን ፎቶውንም እንደሚገኝ ስለነገራት ቀለል አድርግቶ ስለዚህ ፎቶ አለ፣ ሀና ልጄ ናት፣ ሀና ሀሴት ናት በማለት focus ያደረገችው አሁን ሀና ላይ ነው። የወይዘሮ ሜላት እናት አስቴር ተብዬውም ለሀና ሙሉ ልብስና የትምህርት ቤት ክፍያዋን በመክፈል ሀና አሁን ያቆመችውን ትምህርት መልሳ እንድትቀጥል ምንም እንዳያሳስባት በዚህ ጉዳይ ሙሉ ወጪ እየከፈለችላት ነው። ስለዚህ ፈጣሪ በሀና በኩል ሁሉን ነገር እያሳካላት ይገኛል። የእርግብ ሴራዋ አሁን ላይ እየከሸፈና እርግብ ማንነቷ እየታወቀ ሁሉ ነገር እያበቃ ይመስለኛል። እስቲ ይሄ በመፈጠሩና ይሄ ቀን አሁን ላይ በማየታችን ሁላችሁም ደስ ያላችሁ ይህንን ቪዲዮ like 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 እያደረጋችሁ በቀጣይ እንግዲህ ሰላም ምናሴ አቶ መስፍን ይህን ውጤት ከሰማ በኋላ እቤቱን ድብልቅልቅ ካረገው ሀና እህታቸው መሆናቸውን ሲያውቁ በደስታ ሲሞሉ እርግብ ከዛ ቤት በና ትጠፋለች። ከተያዘች ደግሞ ማን እዚህ ቤት እንዳስገባትና ለምን እንደገባች እውነቱን ታወጣለች ብዬ አስባለሁ። እስቲ እናንተስ ምን እንደሚሰማችሁ ሀሳብ አስተያየታችሁን በ comment ጻፉልኝ። የዛሬው አስተያየቴ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆይልኝ።